በልዑል እግዚአብሔር ስም እንደምን አመሻችሁ። አሜን። በቸርነቱ የሰበሰበን በፍቅሩ የሳበን ሕያው እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። መምህረ ጽድቅ ጌታችን መድኃኒታችን ኢየሱስ ክርስቶስ ጉባኤያችንን እንዲባርክልን፣ እንዲያስተምረን፣ የምንማረውንም ትምህርት እንዲገልጥልን ቅዱስ ፍቃዱ ይሁንልን። የሊዲያን ልብ የከፈተ ለአባቶቻችን ለቅዱሳን ለሊቃውንት የቅዱሳት መጻሕፍትን ምስጢር ያደላደለላቸው ጌታችን ሕያው እግዚአብሔር መንፈስ ቅዱስ በመካከላችን እንዲገኝ ዓይነ ልቦናችንን አብርቶ እዝነ ልቦናችንን እንዲከፍትልን የቅዱሳት መጻሕፍትን የቤተ ክርስቲያንና የመንግሥተ ሰማያትን ምስጢር እንዲገልጥልን ቅዱስ ፍቃዱ ይሁንልን። አሜን። በድጋሚ እንደምን አመሻችሁ። አሜን። የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። በትምህርቱ ያገለገሉን፣ ያስተማሩን፣ የዘመሩልን ስንክሳሩንም ደግሞ አንብበው የአባቶቻችንን መንፈሳዊ ተጋድሎ እንድንሰማ ያደረጉንን ቀሲስ አሉላን በአምላካችን በልዑል እግዚአብሔር ስም እናመሰግናለን። ቃለ ሕይወት ያሰማልን፣ በዕድሜ በጤና ይጠብቅልን። እንግዲህ ያው ቀሲስ አሉላ በተለያዩ አገልግሎቶች የሚራዱ የሚያገለግሉን ናቸው። በአዲስ አበባ ሀገረ ስብከት የሰንበት ትምህርት ቤቶች ማደራጃ መምሪያ ኃላፊ ናቸው። እዛ ነው የሚያገለግሉት። ዛሬም ደግሞ ከኛ ጋር አብረው ሆነው በዚህ በመንፈሳዊ አገልግሎት አግዘውናል። እግዚአብሔር በዕድሜ በጤና ይጠብቅልን፣ ቃለ ሕይወት ያሰማልን። አሜን። ሁላችንንም እግዚአብሔር የሕይወት ቃል በመስማት በሃይማኖት በምግባር እንድንጸና በቸርነቱ አምላካችን ሕያው እግዚአብሔር ያግዘን። ባለፈው ትምህርታችን የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 11ን የመጀመሪያውን ክፍል አይተን ነበረ። በዚህ በተመለከትነው ክፍል ላይ የምዕራፍ 10 መዝጊያ መሆኑን አንስተን በዚህ በምዕራፍ 10 መዝጊያም ላይ ያለውን ትምህርት ተመልክተናል። እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ የሚለውን የሐዋርያውን ትምህርት ተመልክተን አይተናል። እግዚአብሔርን መምሰል ማለት ምን ማለት ነው የሚሉትንም ነገሮች እግዚአብሔር ባበረታን፣ በገለጠልን፣ ባሳወቀን መሰረት ለመመልከት ለማየት ሞክረናል። እንግዲህ አምላካችን ሕያው እግዚአብሔር እኔ ቅዱስ ነኝ እናንተም ቅዱሳን ሁኑ ሲለን እግዚአብሔር ቅዱስ ስለሆነ ቅድስናው ልዩነቱ፣ ቅድስናው ክብሩ ለእርሱ ብቻም ሳይሆን ለሰው ልጆችም ሊያካፍል የሰው ልጅን ስለወደደ ስላፈቀረ ነው። ሕያው እግዚአብሔር አምላካችን ቅዱስ ነኝና ቅዱሳን ሁኑ ካለን በኋላ እንዴት ቅዱስ እንደምንሆን በቅዱስ ቃሉ ነግሮናል። በቅዱስ ቃሉ በተከታታይ አስተምሮናል። ከዚህም በተጨማሪ የቅድስናውን መንገድ በብዙ መገለጦች ሲናገር ነበር። በብዙ ጎዳና በብዙ አይነት እግዚአብሔር ለአባቶቻችን ተናገራቸው የሚለን ዕብራውያን ምዕራፍ 1 ቁጥር 1 ጀምረን ስናነብ ይህንኑ እግዚአብሔር እርሱን የመምሰልን ሕይወት የገለጠበት ትምህርት ነው። ይህንን አይተን ወደ አዲስ ኪዳን ስንመጣ ክርስቶስ ራሱ በዚህ ምድር ላይ ተመላልሶ እግዚአብሔርን መስሎ የመኖር ኑሮ ምን እንደሆነ ገልጦልናል፣ አስተምሮናል፣ አሳይቶናል። መጽሐፍ ቅዱስም እንደሚነግረን ክርስቶስ በዚህ ምድር ላይ አርአያ ሆኖ ነው ያለፈው። ምሳሌውን ትቶልን ነው ያለፈው። ስለኛ መከራ ተቀብሎ ለዛቱበት ሳይዝት፣ ለሰደቡት ሳይሰድብ በመልካም ክርስቶስ አርአያ ሲሆንልን ከኃጢአት ብቻ በቀር እኛን መስሎ የእኛን ሥጋ ከእናታችን ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሲዋሃድ እኛ ሰዎች ከድካም ውጪ እንዴት እግዚአብሔርን በመምሰል መኖር እንደምንችል አሳይቶናል። ያንን ኑሮ ነው ቅዱስ ጳውሎስ የመሰለው። እኔ ክርስቶስን እንደምመስል ያለን ጳውሎስ ይህንን ነው።
ቅዱሳን የምንላቸው ቅዱስ የሚለው ማዕረግ ያሰጣቸው ቅዱሱን እግዚአብሔር በሕይወት መስለው ስለተገኙ ነው። በንግግር ብቻ አይደለም፣ አፍአዊ አልነበረም። በኑሯቸው ጭምር እግዚአብሔርን የመምሰል ሕይወት ይገለጥ ነበር ነው። ስለዚህ ነው እግዚአብሔርን ለመምሰል ራስህን አስለምድ ብሎ ቅዱስ ጳውሎስ የሚነግረው። እግዚአብሔርን ለመምሰል ራሳቸውን አስለምደው በብዙ ተጋድሎ፣ በብዙ ፈተናዎች፣ በብዙ መከራዎች ውስጥ ጸንተው አልፈው እግዚአብሔር ደግሞ እርሱ የሚጠራበትን ቅዱስ እግዚአብሔር የሚባልበትን ስም እነሱም ቅዱሳን እንዲባሉ ሰጣቸው፣ አቀዳጃቸው። ይህ በመንፈሳዊ ሕይወት ላይ ቅድስና እየተደረሰበት የሚመጣ እድገት ጭምር። ቀዳማዊ ቆሮንቶስ ምዕራፍ 6 ከቁጥር 9 ጀምረን እንዳነበብነው በተለይ ቁጥር 11 ላይ ያለው ቃል እንደሚነግረን እግዚአብሔርን የመምሰልን ኑሮ ነግሮን ከጨረሰ በኋላ መጽሐፍ ምንድን ነው የሚለን? በጌታችን በኢየሱስ ክርስቶስ ስም አዎ በመንፈስ ቅዱስ ስም ይለንና አንደኛ ታጥባችኋል፣ ሁለተኛ ጸድቃችኋል፣ ሶስተኛ ተቀድሳችኋል ይላል። ሰው ሲያምን በእግዚአብሔር ስም ይጠመቃል። ሰው ሲያምን በእግዚአብሔር ስም የሚያገኛቸው መንፈሳዊ በረከቶች ኃይሎች አሉ። የእግዚአብሔር ስም የሚያድን ነው። በመንፈስ ቅዱስ ስራ እንታጠባለን። ንስሐ ስንገባ ኃጢአታችንን ስንናዘዝ መንፈስ ቅዱስ ነው በካህኑ አድሮ እኛ የምንነጻበትን ስራ የሚሰራ። ስንጠመቅ በውሃ ውስጥ ገብተን አይደለም የምንወጣው፣ መንፈስ ቅዱስ ነው አዲሱን እጥበት፣ አዲሱን ሰውነት ከውሃና ከመንፈስ የመወለድን የልጅነት ክብር የሚሰጠን። ታጥባችኋል አለ። የመጀመሪያው ደረጃ ነው። ይህንን የልጅነት ክብር ያገኘ በእምነት የሚኖር ሰው ዕለት ዕለት በመኖር የሚለማመዳቸው የሚኖራቸው የእውነት የጽድቅ ኑሮዎች አሉ። ያ ኑሮ ጉዞውን ሲፈጽም ተጋድሎውን ሲፈጽም ከእግዚአብሔር የሚያገኘው ክብር አለ። ያም ክብር የቅድስና ክብር ነው። ታጥባችኋል፣ ጸድቃችኋል፣ ተቀድሳችኋል የሚሉ ቅዱስ ጳውሎስ በሶስት ከፍሎ ነው ያስቀመጠው። የመንፈሳዊ ሕይወትም በወጣኒነት ተጀምሮ በጀማሪነት ይወጠንና በማዕከላዊነት ተምሮ በፍጽምና ማዕረግ ይቋጫል። ለዚህ ነው ጌታ አንቀጸ ብፁዓን በሚባለው በማቴዎስ ወንጌል ምዕራፍ 5 ያለውን ትምህርት አስተምሮ ሲጨርስልን ሲያጠናቅቅልን ምንድን ነው ያለን? የሰማይ አባታችሁ አለ። የሰማይ አባታችሁ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ። ብፁዓን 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 እያለ ጌታ አስተማረ። ይቅር ባይነትን፣ ምሕረትን፣ እየተነቀፉ እየተሰደቡ መታገስን መመረቅን ግን ሲነግረን ያጠቃለለበት ነጥብ የሰማይ አባታችሁን ምሰሉ። የሰማይ አባታችንን እግዚአብሔርን የምንመስለው ወደ መለኮታዊ ረቂቅነት ተሸጋግረን አይደለም፣ መሆን አንችልም። አምላክ መሆን የሚችል ሰው የለም። ታዲያ ምንድን ነው እግዚአብሔርን መምሰል ሲባል? በቅድስና መኖር ነው። ከኃጢአት ተለይቶ መኖር፣ የጽድቅን ስራ እየሰሩ መኖር፣ ታጋሽ መሆን፣ ይቅር ባይ መሆን፣ ሩህሩህ መሆን፣ ለሌላው መኖር፣ ለሌላው ማካፈል እግዚአብሔርን የመምሰል ኑሮች ናቸው። ቅዱስ ጳውሎስም እግዚአብሔርን ለመምሰል ራስህን አስለምድ ይላል ብለን አንስተናል። ይህንን እንግዲህ ባለፈው ጊዜ ትምህርቶቻችን ውስጥ እንደ እግዚአብሔር ፍቃድ የተመለከትናቸው ያየናቸው ናቸው። ይህን ካየን ቀጣዩን ክፍል ነው የምናየው። እንደ እግዚአብሔር ፍቃድ በዛሬው ትምህርታችን የምናነሳውና የምንጀምረው አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 2 እስከ ቁጥር 16 ያለውን ክፍል አንስተን እንደ እግዚአብሔር ፍቃድ እንማማራለን። ዛሬ የመጀመሪያውን ክፍል ነው እንደ እግዚአብሔር ፍቃድ ለማየት የምንሞክረው። አባታችን ሐዋርያው ቅዱስ ጳውሎስ በቀዳማዊ ቆሮንቶስ መልእክቱ ምዕራፍ 11 ላይ የሚነግረን የሚያስተምረን ትምህርት አለ። እግዚአብሔርን ምሰሉ ብሎ ከነገረን በኋላ፣ እኔ ክርስቶስን ለመምሰል አርአያችሁ ነኝ ካለን በኋላ፣ እንዴት ክርስቶስን መምሰልና ክርስቶስን መከተል እንዳለብን ቅዱስ ጳውሎስ በደንብ አድርጎ ካስተማረን በኋላ፣ በዚህ ምዕራፍ 11 ቁጥር 2 ጀምሮ በዛችው በቆሮንቶስ ቤተ ክርስቲያን ውስጥ ወደ ነበረው ወደ ሌላኛው ችግር ይሸጋገራል። በዚህ በቆሮንቶስ ቤተ ክርስቲያን ውስጥ በአምልኮት ወቅት የሚፈጸሙ ስህተቶች ነበሩ። ወንዶችና ሴቶች ተቀላቅለው፣ የወንዶችና የሴቶች አለባበስ ሳይለይ፣ የወንዶችና የሴቶች ሚና ሳይለይ፣ የካህኑን ሚና ሳያውቁ እንደዚሁ ዝሩ የሆነ ስርዓት አምልኮ የሚፈጽሙ ሰዎች ነበሩ። የዚህ ምክንያቱ በቆሮንቶሳዊ ሕይወት በግሪካዊ ፍልስፍና ሲኖሩ በዛኛው ዓለም ላይ ይዘውት የመጡት የኖሩበት ውስጣቸው ያደገ ባህል አለ፣ ልምድ አለ። ያንን ባህልና ልምድ ወደ ቤተ ክርስቲያን አምጥተው ያው ባህል ያው ልምድ የቤተ ክርስቲያን እንዲሆን የሚያደርጉ ሰዎች ነበሩ። ቤተ ክርስቲያን ግን የራሷ ወግ አላት፣ የራሷ ልማድ አላት፣ የራሷ ደግሞ ትውፊት ባህል አላት። ቤተ ክርስቲያን ውስጥ ያለ አንድ ሰው ክርስቲያን ሲሆን ከዓለማዊ ልምዱ፣ ከዓለማዊ ባህሉ፣ ከዓለማዊ አኗኗሩ ትቶት መጥቶ ወደ ቤተ ክርስቲያን ሲቀላቀል የሚቀየር ማንነት አለ። ያ ማንነቱ እንደ ልማድ፣ እንደ ወግ፣ እንደ ባህል በክርስቲያናዊ ኑሮ ውስጥ የሚታይና የሚገለጥ ነው። የቆሮንቶስ ክርስቲያኖች ግን በጣም ከዚህ የተለየ ኑሮና ልምድ ይዘው የተገኙ ሰዎች ሆኑ። በቆሮንቶስ የነበሩ ብዙዎቹ ክርስቲያኖች በዓለም የነበራቸውን አኗኗር፣ ባህልና ልምድ የክርስቲያንም አደረጉት። ይህ ታላቅ ጥፋት ነው የነበረው። ስለዚህ ቅዱስ ጳውሎስ በዚህ ክፍል ላይ በአንደኛው ቆሮንቶስ ምዕራፍ 11 ከቁጥር 2 እስከ ቁጥር 16 ባለው ክፍል ላይ ይህንን ጉዳይ አንስቶ የቤተ ክርስቲያንን ልማድ ከዓለም ልማድ፣ የቤተ ክርስቲያንን ወግ ከዓለም ወግ፣ የቤተ ክርስቲያንን አኗኗርና ባህል ትውፊት ከዓለም አኗኗር፣ ባህል፣ ትውፊት ለይቶ አነጻጽሮ ያስተምራል ቅዱስ ጳውሎስ። አሁን አንዳንድ ሰዎች ስትሰሙ የሚያነሱላችሁ ነጥብ አለ። በተለይ በፕሮቴስታንቱ ዓለም ውስጥ ያሉት ወንድሞቻችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወግ፣ ባህል፣ ትውፊት ታበዛለች፣ ለዚህ ጉዳይ ትኩረት ትሰጣለች፣ ለወንጌል ቃል፣ ለመጽሐፍ ቅዱስ ትምህርት ትኩረት አትሰጥም የሚሉ ሰዎች አሉ። በእነዚህ ሰዎች እይታ አንድ ክርስቲያን መከተል ያለበት መጽሐፍ ቅዱስን ብቻ ነው። ሌላው ነገር በቤተ ክርስቲያን ውስጥ ያለው ትውፊቱ፣ ባህሉ፣ ወጉ አስፈላጊ አይደለም ብለው ያምናሉ። ከዚሁ ሐሳብ የተወለደ ሌላ ከፍ ያለ እይታ ደግሞ አለ። ቤተ ክርስቲያን ውስጥ ያሉ ቀጥታ የራሱ መጽሐፍ ቅዱስ ብቻ ካልሆነ የተቀሩት ነገሮች በሙሉ የሰው ወግና ባህል ልማድ ስለሆኑ ተጠርገው መውጣት አለባቸው ብለው አቋም ይዘው የሚሰሩ ሰዎች ደግሞ አሉ። ሳይለዩት የትኛው ነው መጽሐፍ ቅዱሳዊ የትኛው ነው መጽሐፍ ቅዱሳዊ ያልሆነው የሚለው መለየት ላይ ራሱ ሳይደረስ ከመጽሐፍ ቅዱስ ውጭ ያለው ነገር በሙሉ አያስፈልግም ይውጣ የሚሉ ሰዎች አሉ። ይሄ ሐሳብ 21ኛው መቶ ክፍለ ዘመን የሰጠን ሐሳብ አይደለም። የዚህ አይነት ሐሳብ ከመጀመሪያዊቱ ቤተ ክርስቲያን ጀምሮ የመጣ ነገር ነበር። የዚህ አይነትን ሐሳብ እነ ቅዱስ ጳውሎስ ተቃውመው ልክ አይደለም ብለዋል። የቅዱስ ጳውሎስን ያክል ወንጌላዊ የለም መቼም አይደለም። እሱ ግን ይህንን ሐሳብ ተቃውሞታል። እንመጣበታለን በክፍሉ ላይ። በኋለኛውም ዘመን የአውሮፓ ህዳሴ በሆነበት ዘመን በ16ኛው መቶ ክፍለ ዘመን እነ ሉተር ሲነሱ ሉተር ካነሳቸው ነጥቦችም አንዱ ይሄው ነጥብ ነው የነበረው። ሉተር በእንግሊዝኛው tradition በሚል የሚጠራውን ትውፊትን አያስፈልግም ሲል sola scriptura ብቻ የሚል ሐሳብ ይዞ ነበር። መጽሐፍ ቅዱስ ብቻ ማለት ነው በላቲን ቋንቋ። ሌሎቹ ነገሮች በሙሉ እንደማያስፈልጉ አምኖ አስተምሮ ነበረ ይህ ሰው። በተለያዩ ዘመናት የተነሱም ሰዎች ይሄን ያነሳሉ። በተለይም ጥንታውያን የሚባሉት አብያተ ክርስቲያናትን በዚህ ጉዳይ ላይ ደጋግመው የሚሞግቱ ሰዎች በርካቶች ናቸው። ኦርቶዶክሳውያን አብያተ ክርስቲያናትን ሲያልፍም እነ ሉተር በተነሱበት ዘመንና ከዛም በኋላ ባለው ጊዜ የካቶሊክ ቤተ ክርስቲያንን በዚህ አይነት ጉዳይ ላይ በብዛት የሚሞግቱ ጥያቄ የሚያነሱ ሰዎች አሉ። መጽሐፍ ቅዱስ ስለ ወግ፣ ስለ ባህል፣ ስለ ትውፊት ምን ይለናል? መጽሐፍ ቅዱስ የሚቃወመው ወግ ጠራቂነት ምንድን ነው? መጽሐፍ ቅዱስ እንድንይዝ የሚያስጠነቅቀን የሚነግረን ወግ ባህልስ ምንድን ነው? መለየት መቻል አለብን። ካለየን የሚጠቅሙንን ነገሮች ሁሉ ካጣናቸው በኋላ ነው የምንቃትትባቸው። ካጣናቸው በኋላ ነው ስንጎዳ በማጣት ውስጥ የምንኖረው። አንዳንድ ቦታዎች ሂዱ፣ የቀደመው ሐዋርያዊ ማንነታቸውን አጥተው የተቀመጡ እኮ አሉ። ሲፈልጉት ሊያገኙት ብዙም ይደክማሉ። ከመካከለኛው ምስራቅ አካባቢ የመጡ ኦርቶዶክሳውያን ወንድሞች ነበሩ። አንድ ወቅት አባቶች ነበሩ። እዚህ መጥተው እኛ ጋር የጠፋ አንድ አኗኗር አለ፣ የገዳም ኑሮ እና እናንተ ጋር አጥኚ ቡድን ልከን ያንን ነገር ማስጠናትና መውሰድ እንፈልጋለን ብለው ልዑክ የላኩ ሰዎች ነበሩ። ለምን ይመስላችኋል? በጣም የዘመናዊነቱ መደራረብ ያንን እውነተኛውን መንፈሳዊ ትውፊት አሳጥቶ ስለነበር ነው። በእውነት ግን ስለ ወግ፣ ስለ ባህል፣ ስለ ልማድ መጽሐፍ ቅዱስ ምን ይለናል? ሌላው በዚህ ቦታ ላይ የተነሳው ነገር አለባበስ ነው። ቅዱስ ጳውሎስ በዚህ በቀዳማዊ ቆሮንቶስ መልእክቱ ምዕራፍ 11 ከቁጥር 2 እስከ ቁጥር 16 የሚያነሳልን ሶስተኛው እና በመልእክቱም ላይ ዋና ሆኖ የሚነሳው ነጥብ በተለይ በስርዓት አምልኮ ጊዜ ሴቶችና ወንዶች ሊለብሱት የሚገባውን አለባበስ ነው የሚናገረው። ይህንን ክፍል አንስተው አንዳንድ ሰዎች የቆሮንቶስ ጉዳይ ብቻ እንደሆነ አድርገው የሚያስቀምጡ የሚያስቡና የሚተረጉሙ አሉ። ቅዱስ ጳውሎስ ግን ከዚህ በተለየ ሁኔታ ያስቀምጥልናል። የዛሬው ትምህርታችንም የመጀመሪያውን ክፍል በመዳሰስ ይጀምራል። እግዚአብሔር ከፈቀደልን በሚቀጥለው ጊዜ በአለባበስ ላይ አዲስ ኪዳን የሚነግረንን እናያለን። ግልጽ ነው ለሁላችን። እግዚአብሔር ይርዳን። የእመቤታችን የቅድስት ድንግል ማርያም ምልጃና ጸሎት፣ የቅዱሳን ሁሉ ረድኤታቸው በረከታቸው፣ ድል የማትነሳ ጥርጥር ነቅ የሌለባት ሃይማኖታቸው ከሁላችንም ጋር ትሁን። ሰፊ ክፍል ስለሆነ ለዛሬው በዋናነት መነሻ እንዲሆነኝ የማነብላችሁ ነገር እዛው ምዕራፍ 11 ከቁጥር 2 እስከ ቁጥር 16 ነው አይደለም ብለን እያነሳ ነው። እንግዲህ እግዚአብሔር ቢፈቅድልን በእኛ ሐሳብ ይህንን ክፍል ለ2 ሳምንት ነው የምንማረው። በዛሬው ሳምንት ግን መነሻና መድረሻ ላይ ያሉትን ቁጥሮች ብቻ አነብላችኋለሁ። በዛ ላይ እንመረኮዛለን። ወንድሞች ሆይ በሁሉ ስለምታስቡኝና አሳልፌ እንደሰጠኋችሁ ወግን ፈጽማችሁ ስለያዛችሁ አመሰግናችኋለሁ ይላል። እስኪ አብረን እንበለው። ወንድሞች ሆይ፣ እህቶች ሆይ። በእንደዚህ አይነት አገባቦች መጽሐፍ ቅዱስ ላይ ወንድሞች ሆይ ብሎ ሲያነሳ ወንድምን ብቻ የሚመለከት ሲሆን በተመሳሳይ በወንድ ጾታ ብቻ ነው የሚገልጸው። በብዙ ቁጥር ብዙ ጊዜ የገለጠው ሲመጣ ሁለቱን የሚመለከት ነው ማለት ነው። ወንድሞች ሆይ፣ እህቶች ሆይ ይዘናል አይደለም? ይሄንን አሁን ወደ ነጥባችን እንግባ። በሁሉ ስለምታስቡኝና አሳልፌ እንደሰጠኋችሁ ወግን ፈጽማችሁ ስለያዛችሁ አመሰግናችኋለሁ። የመጨረሻውን ቁጥር ደግሞ ላንብብ፣ ቁጥር 16። ዳሩ ግን፣ እየተከተላችሁ ይበሉ። ዳሩ ግን ማንም ሊከራከር ቢፈቅድ እኛ ወይም የእግዚአብሔር አብያተ ክርስቲያናት እንዲህ ያለ ልማድ የለንም። አሁን እነኚህን መሰረታዊ ነጥቦች በደንብ አንስተን እናያቸዋለን። ወግን ፈጽማችሁ ስለያዛችሁ አመሰግናለሁ፣ ተመስገናል፣ አመሰግናችኋለሁ ተብሏል። ሌላ ደግሞ ማንም ሊከራከር ቢወድ ልምድ ወግ ነው አያስፈልግም ብሎ ቢያነሳ ቢከራከር እኛ ያለ ጳውሎስ እኛ የሚለውን ነገር ደግሞ ግልጽ ሲያደርገው የእግዚአብሔር አብያተ ክርስቲያናት አለ እንዲህ ያለ ልማድ የለንም። የቤተ ክርስቲያን ያልሆነ ልማድ አለ፣ የዓለም የሆነ ልማድ አለ። የማህበረሰብ ወግና ልማድ አለ፣ የቤተ ክርስቲያን ወግና ልማድ አለ። የቤተ ክርስቲያን የሐዋርያትን ወግ በደንብ አድርጎ መያዝ አስፈላጊ ነው። ማን ይህን የሚነግረን? ቅዱስ ጳውሎስ። ጥሩት እንጂ እንደ ወዳጆቻችሁን ቀለል አድርጋችሁ ትጠራላችሁ እንዴ በቤታችሁ? ቅዱስ ጳውሎስ ታላቁ ወዳጅ፣ ታላቁ ሐዋርያ፣ እውነተኛው ታማኝ ባለ በስም በትምህርቱ በስብከቱ ብርሃን ዘመናትን ሁሉ እያበራ ያስተላለፈ ታላቅ አባት ነው። ቅድስት ጸሎቱ ሁላችንንም ትጠብቀን፣ በረከቱ ይደርብን። ቅዱስ ጳውሎስ ነው ይሄን የሚለው። እስኪ ቅድም በመግቢያ ላይ ያነሳናቸውን በሌላ መንገድ ለማንሳት አሁንም እንሞክር። የተወሰኑ ነጥቦችን ማየት እጅግ ስለሚያስፈልግ መቼም በዚህ ምድር ላይ ስንኖር የማንነት ጉዳይ የሰው ልጆች አንድ ትልቅ ጉዳይ ነው። ሰዎች በአንዳንድ በዘመናዊነት ሙቀትና ከፍታ ውስጥ ሲሆኑ ለማንነታቸው ለወጋቸውና ለባህላቸው ያላቸው አመለካከት እጅግ በጣም ዝቅተኛ ይሆናል። ወደ ትክክለኛ ማንነታቸው፣ ወደ ማስተዋላቸው፣ ወደ ራሳቸው ማየት ውስጥ በሚመጡበት ዕድሜ ደረጃና እውቀት ደግሞ ሲደርሱ ማንነታቸውን መፈለጋቸው አይቀርም። የማንነት ጉዳይ የዘመናት ጥያቄ ነው። የማንነት ጉዳይ ብዙዎቹን ጥያቄ ሆኖ እንዲጽፉ፣ እንዲያነቡ፣ እንዲከራከሩበት ምክንያት የሆነ ጉዳይ ነው። የማንነት ጉዳይ ብዙ ወገኖቹን እርስ በርስ በመተላለቅ ውስጥ የከተተ ነው። የማንነት ጉዳይ በሰው ልጆች ታሪክ ውስጥ ዋጋ የሚሰጡት ነገር ነው። የሰው ልጅ ማንነቱ ከሚገለጥባቸው ነገሮች ወግ ነው፣ ባህል ነው፣ ልማድ ነው። ወግ፣ ባህል፣ ልማድ የምንላቸው ነገሮች በሰው ልጆች ውስጥ የተለያየ እይታዎችን ይዘው ለዘመናት የቀጠሉ ነገሮች ናቸው። አንዳንዶቹ ሰዎች ወንጌልን እናውቃለንና እንቀበላለን ሲሉ ከአባቶቻቸው ስለወሰዱት ወግና ልማድ የሚኖራቸው አመለካከት ፍጹም በጥላቻ የታወረ ነው። ሌሎቹ ደግሞ ወንጌል፣ መጽሐፍ ቅዱስ፣ የክርስቶስ ወንጌልና ስብከት ማንነታቸውን የሚያስነጥቅ መስሏቸው ወንጌልን የማይፈልጉ ክርስትናን የማይፈልጉ ሰዎች አሉ። ማንነቴን ያጠፋብኛል። መጽሐፍ ቅዱስ ግን ምን ይለናል ስለዚህ ነገር? ሰዎች ከአባቶቻቸው ከእናቶቻቸው ስለሚወርሱት ወግና ባህል መጽሐፍ ቅዱስ ምን ይለናል? ስለ ልማድ ምን ይለናል? ባጭሩ ስናስቀምጠው መጽሐፍ ቅዱስ ከአባቶቻችን ስለምንወስደው ወግ ባህልና ልማድ ሶስት ዋና ዋና ነገሮችን ያነሳልናል። ብዙውን ባንሰራስብ አንደኛ መጽሐፍ ቅዱስ ያዙ፣ ጠብቁ፣ አጽኑ ብሎ የሚያዘን ወግ፣ ባህል፣ ልማድ አለ። ልክ አሁን ስናነብ እንዳየነው ወግን ሁሉ ፈጽማችሁ ስለያዛችሁ አመሰግናችኋለሁ ነው አይደለም ያለው። ያዙም ይለናል። ያዙ አጥብቁም ይለናል። መጽሐፍ ቅዱስ ያዙም አትያዙም ደግሞ የማይለን ወጎች፣ ባህሎች፣ ልማዶች አሉ። ሶስተኛውና አስገራሚው ነገር ግን ምንድን ነው? መጽሐፍ ቅዱስ እጅግ አጥብቆ የሚቃወማቸው የማህበረሰብ ወግ፣ ባህል፣ ልማዶች አሉ። ወንጌልን አውቃለሁ፣ ወንጌልን ተምሬያለሁ፣ በወንጌል እመራለሁ፣ ወንጌልን አስተምራለሁ፣ ወንጌላዊ ነኝ የሚል ሰው ይህንን የመጽሐፍ ቅዱስ እውነት በደንብ ለይቶ መያዝ አለበት። እነዚህን ሶስቱም ለይቶ ይዞ በትክክል እንዴት መጓዝ እንዳለበት ካላወቀና ራሱን ካላስተካከለ ብዙ ሰዎች ወንጌልን እንዳያምኑ ምክንያት ይሆናል። ለዚህ ብቻ አይደለም ምክንያት የሚሆነው፣ የመጽሐፍ ቅዱስን እውነት ለመግለጥ አቅም የለውም የዚህ አይነት ሰው። የዚህ አይነት ሰዎች ናቸው በክርስቶስ ወንጌል ላይ የብዙ ሕዝብ ልብ እንዲጨክን ያደረጉት፣ እንዳይሰማ ያደረጉት፣ እንዳይቀበል ያደረጉት። የዚህ አይነት ሰዎች ከሰለጠነው ዘመንና ዓለም የሚመጣ ነገር በሙሉ ብቻ ነው ትክክል የሚመስላቸው፣ አያጣሩትም። ጃፓን እንዴት ሰለጠነችን ስለጻፉበት ጽሑፍ ሰሞኑን አንድ ሰው ጠቁሞኝ አንድ ማህበራዊ ሚዲያ ላይ የተለቀቀ ጽሑፍ ሲነግረኝ ነበርና ታላቁ የእውቀት ሰው አቶ ከበደ ሚካኤል በመጽሐፋቸው ላይ ያሏት ነገር በብዛት ተሰራጭታለች እና ውሃን ነው ምሳሌ የሚያደርጉት። በገጠር ያሉ ሴቶች ውሃ ሲቀዱ ውሃውን መጀመሪያ ጣሳቸውን ይዘው እንስራቸውን ሲያቀርቡ ከላይ ያለውን ውሃ ምን ያደርጉታል? ገፈፍ ያደርጉታል አይደለም? ያገሉታል። ለምን? ብዙ ቆሻሻ ስላለበት። ጥሩ ምንጭ፣ ጥሩ ውሃ ያለው ከስር ነው። ጠለቅ ብለው ገብተው ይቀዱታል። የኛም ሀገር ሰው እንደዚህ ነው ይላሉ። እውቀትን ስንወስድ እንደዚህ ነው መውሰድ ያለብን ይላሉ። እጅግ በጣም ግሩም ምሳሌ ነው። አሁን እያነሳን ያለነው ነጥብ ከዘመናዊው ዓለም፣ ከሰለጠነው ዓለም፣ ከሰለጠነው ኑሮ ብዙ ሰው የሚወስደው ከላይ ያለውን ገለበት ነው። ከላይ ያለውን ነው የሚያነሳው። በጥልቅ ገብቶ የሚጠቅመውን እውቀት አይደለም የሚወስደው። ስለዚህ ብዙ ሰው በአለባበስ ነው የሚቀየረው። ስለዚህ ብዙ ሰው በፀጉሩ አቆራረጥ ነው የሚቀየረው። ስለዚህ ብዙ ሰዎች ዘመናዊ መሆን አድርገው የሚወስዱት ከአባቶቻቸው የወሰዱትን መልካም ነገር በሙሉ በመናቅና በመጣል ጭምር ነው። ዘመናዊ ወንጌላውያን ነን ብለው የሚያስቡ ሰዎችም የበራላቸው የሚመስላቸው የዚህ አይነቱን ኑሮ ብቻ ሲያለማምዱ ነው። አንድ ሰው በራለት ገባው የሚባለው ያ ሲሆን ነው ወይ ወንጌል የሚለን ትምህርታችን የሚያነሳው። ወደ ወንጌል እውነት ስንመጣ አይደለም። መጽሐፍ ቅዱስ በዚህ ጉዳይ ላይ የሚናገረንን ነገር በደንብ አድርገን ማወቅ መቻል፣ መለየት መቻል እጅግ ይጠቅመናል። አሁን ቅዱስ ጳውሎስ ባነሳልን ትምህርት ውስጥ እንዳየነው ወግና ምን የሚሉ ቃላት፣ ሁለት ቃላት ወስደናል። ልማድ። እስኪ በሉት ወግና ልማድ። ወግን ስለያዛችሁ አመሰግናችኋለሁ። እኛ ወይም የእግዚአብሔር አብያተ ክርስቲያናት እንዲህ ያለ ልማድ የለንም። የቤተ ክርስቲያን ያልሆነ ልማድ አለ ይሆናል። ወግን መያዝ ደግሞ ምን አስደርጓል ብለናል? አስመስግኗል። ወግን ወይም አሁን የጠቀስናቸውን ነገሮች መጽሐፍ ቅዱስ በተለያየ አቀባበል ይገልጣቸዋል። ወግ፣ ባህል፣ የተቀበላችሁት፣ የተቀበልኩት፣ ልማድ የሚሉት ቃላቶች መጽሐፍ ቅዱስ ላይ በተደጋጋሚ ቅድም እንዳልኳችሁ መጽሐፍ ቅዱስ ተቃውሟቸውም፣ መጽሐፍ ቅዱስ ደግፏቸውም፣ መጽሐፍ ቅዱስ ሳይቃወምም ሳይደግፍም በሆኑ ልማዶች አካባቢ ሲገልጣቸው አይተናል። ሳይቃወማቸው ሲፈጸሙ አይተናል። በእነዚህ በሶስቱ እይታ መሰረት ይሄ ነገር ምንድን ነው ስንል መጀመሪያ ማጥራት ያለብን ለዚህ ጉዳይ ቤተ ክርስቲያን ምን የሚል ስያሜ እንዳላት ነው። ቤተ ክርስቲያን ለዚህ አይነት ነገሮች ጠቅለል ባለ ስያሜ ትውፊት ትለዋለች። ምን ትለዋለች? ትውፊት። እግዚአብሔር ማስተዋሉን ይስጠን። ይህን የመማራችን ዓላማ ክርስቲያኖች ኑሯችንን፣ ወጋችንን፣ ባህላችንን በክርስቶስ ስም በቤተ ክርስቲያን ባለው እውነተኛው እምነት እንድንቀድስ፣ እንድናነጻ፣ እንድናከብር፣ መልካሙን እንድንጠብቅ፣ የማይጠቅመንን ደግሞ እንድንተው ማስቻል። ከዚህ አንጻር ቤተ ክርስቲያን በዚህ ጉዳይ ላይ ያላት ስያሜና ትርጓሜ መጀመሪያ እናየውና ከመጽሐፍ ቅዱስ ጋር ያለውን ዝምድናና ተቃርኖ እናየዋለን። ትውፊት ቃሉ ሲፈታ አወፈየ አቀበለ። ትውፊት ማለትም ቅብብል ማለት ነው። ትውፊት ማለትም ቅብብል ማለት ነው። አወፈየ ማለት ምን አደረገ ነዋል? አቀበለ። ትውፊት ማለት ደግሞ በራሱ ቅብብል ማለት ነው። በመጀመሪያው መሰረተ እምነት ትምህርታችን ሁሌ ስንማር የምንማረው ዶግማ፣ ቀኖና፣ ትውፊት ተብለን ነው የምንማረው። ትውፊት ቅብብሎሹን የሚያመለክት ትውፊትን ልክ እኛ እንደዚህ እንደሰየም ነው። መጽሐፍ ቅዱስ የግሪኩ መጽሐፍ ቅዱስ በተጻፈበት ደግሞ ፓራዶሲስ የሚል የግሪክ ቃል እናገኝለታለን። ትውፊት ለምንለው ምን ይባላል በግሪክ? ፓራዶሲስ። እስኪ በሉት። በግዕዝስ አልሰማችሁኝም? እንደ አንዳንዶች በግዕዝ ምን ይባላል? ትውፊት። በግሪክስ ፓራዶሲስ ይባላል። ፓራዶሲስ የምንለው ቃል እና ትውፊት የምንለው ቃል ግሪክ እና ግዕዝ ሆኖ ሳለ ተመሳሳይ ትርጉም ነው ያላቸው። አሁን ወደሚቀጥለው ሐዲስ ኪዳን የተጻፈው በግሪክ ቋንቋ እንደመሆኑ የሐዲስ ኪዳን ጸሐፊያን እነ ቅዱስ ጳውሎስ፣ እነ ቅዱስ ጴጥሮስ፣ እነ ቅዱስ ዮሐንስ ስለዚህ ጉዳይ ሲጽፉ በተደጋጋሚ የገለጡት ወይም የተጠቀሙበት ቃል ፓራዶሲስ የሚለው ቃል ነው። ፓራዶሲስ ሲፈታ tradition a giving over by word of mouth or in writing፣ በአፍ በቃል ወይም ደግሞ በጽሁፍ የሚተላለፍ ምን ይባላል? ፓራዶሲስ ወይም ደግሞ ትውፊት ይባላል። ይሄ ፓራዶሲስ ይሄ ትውፊት የመጀመሪያዊቱ ቤተ ክርስቲያን እነ ቅዱስ ጳውሎስ ሲያገለግሉ በነበረበት ዘመን ላይ አገልግሎት የሰጠ ነው። ሐዋርያት ያስተምሩ የነበሩት በሁለቱም ነው። በጽሁፍም ሲያስተምሩ ነበር፣ በቃልም ሲያስተምሩ ነበር። እነዚህ ነገሮች እንዲጠበቁ ደጋግመው ደጋግመው አባቶቻችን ሐዋርያት አስተምረዋል። ለምን ሁለቱም ለምን አስፈለጉ? በዮሐንስ ወንጌል ምዕራፍ 20 ቁጥር 30 ላይና አሁንም በዛው በዮሐንስ ወንጌል ምዕራፍ 21 ቁጥር 25 ላይ አስፈላጊነቱ በግልጽ ተቀምጦልናል። በዚህ ክፍል ላይ መጽሐፍ ቅዱስ የተጻፈበትን ዓላማ ይነግረናል። ምን ይለናል መሰላችሁ? ጌታ ኢየሱስ ክርስቶስ ያደረገው ሌላ ብዙ ነገር አለ ይለናል። ምን አለ? ብዙ ነገር አለ። ጌታ ኢየሱስ ያደረገው እያንዳንዱ ቢጻፍ ግን ሰማይና ምድር ባልበቃ ይመስለኛል። በደንብ አድርጋችሁ አያችሁት? ሰማይና ምድር ባልበቃ ይመስለኛል። ምን ማለት ነው? ግነት ነው ይህ አባባል? አይደለም፣ ግነት አይደለም። ታዲያ ምንድን ነው እየተባለ ያለ ነው? ሰማያውያን መላእክት፣ ምድራውያን ሰዎች፣ ጸሐፊያን ቢሆኑ ክርስቶስ ያደረገው ነገር እንዲጻፍ የእነኚህ ጸሐፊያን ጸሐፊነት አእላፋት መላእክት ቢሊየን ትሪሊየን የሚቆጠሩ የሰው ዘሮች አንድ። ሁለተኛ እጽዋት መጻፊ ሆነው መጻፊያ ወይም ብዕር ሆነው ውሆች ቀለም ሆነው ቢጻፉ ክርስቶስ 3 ዓመት ከ6 ወር ተዘዋውሮ የሰራው ስራ ቢጻፍ እነኚህ በሙሉ ጸሐፊ ቢሆኑ እነኚህ በሙሉ መጻፊያ ቢሆኑ ባልበቃቸው ይመስለኛል። የተጻፈችልን መጽሐፍ ደግሞ እናውቃታለን አይደለም? ወንጌል አራት ወንጌል ትንሽ ናት፣ እጅግ በጣም ትንሿ ናት የተጻፈችልን። ያልተጻፈው ይበዛል። ያልተጻፈው እጅግ ብዙ ነው። ስለዚህ ነው መጽሐፍ ቅዱስ ይሄን ካለን በኋላ መጽሐፍ ቅዱስ የተጻፈበትን ዓላማ እዛ ቦታ ላይ ሲገልጥልን ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ የዘላለም ሕይወት የሆንላችሁ ዘንድ ይህ ተጽፏል። ሙሉን ግን አልጻፍነውም ነው እያሉ ያሉት። ሙሉ አልተጻፈም። አልተጻፈም ማለት አያስፈልግም ማለት አይደለም። አልተጻፈም ማለት አይጠቅምም ማለት አይደለም። አልተጻፈም ማለት ስለማያስፈልግ ነው የተጻፈ ማለት ግን አይደለም። የሰው ልጅ አቅም ውሱን ስለሆነ ነው። ቅዱስ ጳውሎስ የአባቶችን ታሪክ ይተርክ ይተርክና ስለእነዚህ ሁሉ እንዳልናገር ጊዜ ያጥርብኛል። እውነት ነው። የሰው ልጅ አቅም ውስን ስለሆነ ያ ከሰው ልጅ አቅም በላይ የሆነውን ነገር ማድረስ አይቻልም። ስለ እያንዳንዳችን ሙሉ የሕይወት ታሪካችን ይጻፍ ቢባል መጻፍ ይቻላል? ይቻላል። ሌላው ቀርቶ ማናስታውሰው ይበዛል አይደለም? እኛ ራሳችን ባለ ታሪኮቹ የማናስታውሰው ይበዛል። ክርስቶስ ደግሞ እያንዳንዷን የሰከንድ ሽራፊ በዚህ ምድር ሲኖር ሰርቶባታል። ስለሰራባት ያቺ ክርስቶስ የሰራባት ነገር በሙሉ ለሰው ልጆች ሕይወት ጠቃሚ ናት። ክርስቶስ በእያንዳንዱ ሰከንድና ደቂቃ ውስጥ የማዳን ስራውን ይሰራ ነበር። አሁን ይህንን ወንጌል ላይ እስኪ ተመልከቱ። ጌታችን መጣችና ወይን እኮ የላቸውም አለችው። አንቺ ሴት ከአንቺ ጋር ምን አለኝ አላት። ሁሌ እንደምንማረው ይሄ አባባል ስድብ አይደለም። በእስራኤል ልማድ አደርግልሻለሁ ነው። እሷ ስለገባት የእሷ አባባል ወንጌል እንደሚነግረን ቀጥታ ሄደችና የሚላችሁን አድርጉ አለቻቸው። ከዛ እነሱ መጠበቅ ጀመሩ። ጌታ አንቺ ሴት ከአንቺ ጋር ምን አለኝ ካላት በኋላ ግን የተናገራት አንድ ጠቃሚ አሁን የፈለግነው ነጥብ አለ። ጊዜ ገና አልደረሰም። እርሷ በእያንዳንዱ ሰከንዱ ሲሰራ የነበረውን ታውቀው ነበር። ምክንያቱም እስከ ጊዜው ድረስ በልቧ ይዛ ነበር የጠበቀችው እሱ እስኪገለጥ። የሉቃስ ወንጌል እንዲህ አይደለም የሚለን፣ በልቧ ታስበው ትጠብቀው ነበር ነው የሚለን። በሕፃንነቱ ዘመን ጠብቃ ጠብቃ የሚገለጥበት ጊዜ ደርሷል። ወዲያው ተመልሳ የሚላችሁን አድርጉ። አንቺ ሴት ከአንቺ ጋር ምን አለኝ ማለት አያገባሽም ማለት ከሆነ የሚላችሁን አድርጉ ትላለች እንዴ? እርሱን ስሙት ትላለች እንዴ? ፈጽሙ ትላለች እንዴ? ለምን ትለዋለች? ለምን ትላቸዋለች? ምንድነው አንዳንድ ቦታ የተፈጠረው ነገር የሚመስለው? ልጅና እናት ተግባብተው የቤተሰብ ቋንቋ አንዳንዴ ለሌላው ሰው አይገባም አይደል? ሌላው ሰው ሳይገባው ቀርቶ። አሁን ወደ ዋናው ነጥባችን እንመለስ። አዲ ኢበጽሐ ጊዜ፣ ጊዜ ገና አልደረሰም አላት። ከዛ የሚላችሁን አድርጉ አለችና እልፍ እንዳለች ወዲያው ክርስቶስ ምን አደረገ ይለናል? ምልእዎን እስከ ላዕሎን ወእስከ አፍሆን፣ እስከ አፋቸው እስከ ጫፋቸው ድረስ ጢቅ አድርጋችሁ ሙሏቸው አለና አዘዘ። ጊዜ ያላት በጣም ትንሽ ጊዜ ናት። በዚህ የመጽሐፍ ቅዱስ ፍሰት ስናነብ በእያንዳንዷ ሰከንድ ውስጥ ግን ክርስቶስ ይሰራ ነበር። በእያንዳንዷ ሰከንድ ውስጥ ይሰራ ነበር። ይህንን በዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እስከ ቁጥር 11 አንብበን እዛው የዮሐንስ ወንጌል ምዕራፍ 7 ላይ ስንሄድ ክርስቶስ በእያንዳንዷ ሰከንድ እንዴት የማዳን ስራ ይሰራ እንደነበር፣ በተለካች በተመጠነች ሰዓት እንዴት ያደርግ እንደነበር እናስተውላለን። የዳስ በዓል ነበርና የዳስ በዓልን ለማክበር ወደ ኢየሩሳሌም ሕዝቡ ይወጣል። ጌታም ወጣ። ጌታ ሊወጣ ሲል ተደብቆ ቆየ በገሊላ ይለናል። አሁን ወንድሞቹ የተባሉት መጡና ራሱን ሊገልጥ እየወደደ እንደገና መልሶ ራሱን የሚሰውር የለም፣ ራስህን ለዓለም ለመግለጥ ውጣ አሉት ይለናል። ጌታ ምን አላቸው ይለናል? እናንተ ዘወትር ጊዜያችሁ በፊታችሁ ነው አላቸው።
ክርስቶስ በደቂቃዎች ውስጥ እንኳን የተመጠኑ የተቀመሩ የማዳን ስራዎችን ይሰራ ነበር። እኛ እንኳን እንደ አቅማችን በጣም በአጀንዳ በፕሮግራም የምንንቀሳቀስ አይደለም? ሁላችንም እውነት አይደለም እንደ እኔ ጠዋት መጥቼ እፈልጋችኋለሁ ብላችሁ የመጀመሪያው መልሳችሁ ነገ ሐሙስ ጠዋት ስራ ላይ አይደለም? ፕሮግራም አላችሁ፣ ልክ ነው። ክርስቶስን በማዳን ስራ ውስጥ እያንዳንዷን ደቂቃ ሰርቶባታል። ስለዚህ በክርስቶስ የማዳን ስራ ውስጥ በዚህ ምድር ሲመላለስ የሰራቸው ነገሮች እያንዳንዳቸው አልተጻፉም። ቢጻፉ ኖሮ ወንጌላዊው ዮሐንስ እንደነገረ ሰማይና ምድር ራሱ ባልበቃቸው ይመስለኛል። ይሄ ግልጽ ነው። ስለዚህ እነኚህ ያልተጻፉት ነገሮች ደግሞ ቅድም እንዳነሳነው ጠቃሚዎቻችን ናቸው። የት ነው የምናገኛቸው ነው? በትውፊት ነው የምናገኛቸው። የት ነው የተቀመጡት ነው? በትውፊት ተቀምጠዋል አሉልን ነው። አሁን ብዙ ነገሮች እኮ የሚገርሙ አሉ። ጌታ በ2 ዓመቱ ወደ ግብፅ ተሰደደ። 3 ዓመት ከመንፈቅ ላይ ተመለሰ። ወንጌል የሚነግረን ይህንን ነው። ጌታ 3 ዓመት ከመንፈቅ በግብፅ አሳልፎ ሲመለስ በ3 ዓመት ከመንፈቅ ምንም ሳይሰራ ነው የኖረው። ምንም አላደረገም። ወንጌል ግን አልዘረዘረልንም። ትውፊት ያንን ጠብቆልናል። በስደት ውስጥ ምን አጋጠማቸው? የሄሮድስ ወታደሮች ተከትለው ምን ሰሩ? እንዴት ያለ መከራ ደረሰ? ምድር ስታግዝ፣ ዋሻ ሲያግዝ፣ እንስሳት ሲያግዙ፣ የሰው ልጆች በብዙ ሲደክሙ በጉዞ ሁሉ ላይ አይተናል። ጌታ ያደረጋቸው በርካታ ነገሮች አሉ። አንድ ሰው አንዴ አንድ ኦዲዮ የተቀዳ እዚህ ፕሮቴስታንቶቹ አካባቢ ውስጥ የተሰበከ ስብከት አመጣልኝ። በጣም ገርሞት ነው ያመጣልኝ። ለምንድን ነው ያን ያመጣልኝ? የእመቤታችንና የጌታን ስደት ተሳስተናል እኮ በዚህ ጉዳይ ላይ እውነት ነው የጌታ ስደት ሊታሰብ ይገባዋል ብሎ አንዳንድ በቤተ ክርስቲያን ትውፊት የሚነሱትን ታሪኮች እያነሳ እውነት ነው እያለ ከወንጌል ጋር እያገናኘ የሚያስተምርበት ክፍል። አሁን ሰዎቹ ነገ ተረድተውት እውነት ነው ሲሉ ነው እኛ እውነት የምንለው። ዛሬ እውነት ነው። መቼ እውነት ነው? ዛሬ ይዘነው እያለን እውነት ነው። ሳንለቀው እውነት ነው። ሳይጠፋብን እውነት ነው። ሳንቀማ እውነት ነው። ሰዎች የራሳቸው ሳያደርጉት እውነት ነው። ብዙ ነገሮችን አስቀምጠናል። ለብዙ ሰው ዛሬ ኢየሱስ የሚለው ስም የሌሎች ሰዎች ነው። ግን ጊዮርጊስ ነው የከፈለው ለኢየሱስ ስም። አቡነ ተክለ ሃይማኖት ናቸው ኢየሱስ ለሚለው ስም የከፈሉት። ዛሬ ሰዎቹ ከበሮን ይዘውታል። ነገም ከበሮ የእነሱ ነው የኛ አይደለም ልንለው ነው። ጸናጽሉ የእነሱ ነው የኛ አይደለም ልንለው ነው። ነጠላው የእነሱ ነው የኛ አይደለም ልንለው ነው። ሀበሻ ልብሱ፣ ነጩ ልብስ፣ ቀሚሱ፣ ጥምጥሙ የእነሱ ነው የኛ አይደለም ልንለው ነው። የኛ ነው። አባቶቻችን ታምነውለት ሕይወታቸውን የከፈሉለት የኛ ነው። እንዴት ነው አያያዛችን? የእግዚአብሔር ቤተ ክርስቲያናት ልማድ እንዴት ነው? እንዴት ነው የምንጠቀምበት? ሌላው ነገር። ስለዚህ ይሄ ነገር ለኛ ውድ ነው። ለምን ስንል ወደ ተነሳንበት ስንመጣ ፓራዶሲስ ወይም ትውፊት ሐዋርያት እንድንይዝ ያዘዙን ነገር ስለሌለ። አሁን ወደ ትርጉሙ እንመለስና በእንግሊዝኛውና በነገረ መለኮት ትምህርት tradition ሙሉ ቃሉ በ capital letter ሲጠቀስ ትርጉሙ ምንድን ነው መሰላችሁ? የቴዎሎጂ dictionary ዎችን በሙሉ ዛሬ በስልኮቻችሁ ላይ ማግኘት ትችላላችሁ። አውርዳችሁ ተመልከቱ። በካፒታል የሚጻፍ tradition ከሐዋርያት ወደ ጌታ፣ ከጌታ ደግሞ ሐዋርያት፣ ከጌታ ወደ ሐዋርያት፣ ከሐዋርያት ደግሞ ወደ ተከታዮቻቸው ከትውልድ ወደ ትውልድ የተላለፈ ትምህርትን እንግሊዝኛው የቴዎሎጂ ትምህርትም በ capital tradition ያስቀምጠዋል። የህብረተሰብ ወግና ልማዶችን በሙሉ ደግሞ በካፒታሉ ጀምረው በሌሎቹ በ small letter ኦች ይጨርሱታል። በዚህ ልዩነት ያትቱታል ሊቃውንቱ። ይህንን ማተት የማይችሉ ወይም እያወቁ የማይፈልጉ እንዲሁ በማሳጣት ብቻ ግን የራሳቸውን ዝናና ክብር መንጋ ማብዛት የሚፈልጉ ሰዎች እጅግ በጣም የያዝነውን ነገር ዝቅ አድርገው ሲነግሩን ሰምተው ትውፊታችን ከወንጌል ውጭ መስሏቸው የሚጥሉት በርካታ ሰዎች አሉ። ይሄ ልክ አይደለም። ሌላው ስለ ትውፊት ስናነሳ መጽሐፍ ቅዱስ ቅድም እንደገለጽነው በተደጋጋሚ ወግ፣ ልማድ፣ ባህል የተቀበልነው ያቀበልናችሁ እያለ እየደጋገመ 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 ይገልጥልናል። ከእነዚህ አገላለጦች አንዱ ይህ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 2 ላይ ያለው ቃል ነው። ወንድሞች ሆይ በሁሉ ስለምታስቡኝና አሳልፌ እንደሰጠኋችሁ ወግን ፈጽማችሁ ስለያዛችሁ አመሰግናችኋለሁ ይላል። እዚህ ጋር አሁን ከአውዱ እንነሳ። አውዱ ስለምንድን ነው የሚነግረን? አውዱ ላይ ምንድን ነው የሚነግረን? ቅዱስ ጳውሎስ ወንድሞች ሆይ ብሎ በብዙ ቁጥር ካነሳ በኋላ በሁሉ ስለምታስቡኝ ይላል። የመጀመሪያው ቆሮንቶስ ክርስቲያኖችን ያመሰገነበት በዚህ ቁጥር ላይ ያለ ነጥብ በሁሉ ስለሚያስቡት አመስግኗቸዋል። የሐዋርያውን አገልግሎት በጸሎት የሚያስቡ አሉ፣ ተመስግነዋል። በተለያየ አገልግሎት አገልግሎቱን የሚራዱ አሉ፣ ተመስግነዋል። ይገባቸዋል የሚያገለግሉ ምስጋና፣ መልካም ለሚያደርጉ ምስጋና ይገባቸዋል። ቅን ሆነው በቅንነት ወንጌልንና ቤተ ክርስቲያንን ለሚያግዙ ምስጋና ይገባቸዋል። በውዳሴ ከንቱ የሚወሰደው ምስጋና አይደለም ግን ለእነዚህ የሚሰጠው በወንጌል ቃል በቤተ ክርስቲያን ጸሎት አስባቸው በሚለው ልመና በመልካም አገልግሎቱን የሚያስቡ በሙሉ እንዲህ ያለ ምስጋናና የጸሎት መታሰብ ይደረግላቸዋል። በቤተ ክርስቲያን ጸሎት ዕጣኑንና ጧፉን ዘቢቡንም ምንጣፉንም ሌሎችንም የቤተ ክርስቲያን ነዋያት በማምጣት የሚያስቡትን የሚተጉትን አስባቸው ይላል አይደለም። እነኚህ መልካም አስበዋል። እግዚአብሔር መልካም እንዲሰጣቸው ቤተክርስቲያን ትለምንላቸዋለች። እግዚአብሔር ለሁሉም መልካም ይስጥ። ይሄ ብቻ አይደለም። በአገልግሎት ውስጥ ትልቁ መተሳሰብ በጸሎት መተሳሰብ ነው። ቅዱስ ጳውሎስ በሁሉ ስለምታስቡኝ ሲል ተግተው የጳውሎስን አገልግሎት፣ የወንጌልን መስፋት፣ የቤተ ክርስቲያንን መጽናት በጸሎታቸው አምድ ሆነው የሚራዱ የሚያግዙ ነበሩ። በሁሉ ስለምታስቡኝ ምን አደርጋችኋለሁ አለ ቅዱስ ጳውሎስ፣ አመሰግናችኋለሁ። እኛም ከአባታችን ከቅዱስ ጳውሎስ ተምረን በሁሉ የምታስቡንን ሁሉ በእግዚአብሔር ስም እናመሰግናችኋለን። እግዚአብሔር ዋጋችሁን አያሳጣባችሁ። እግዚአብሔር በእኛ አፍ ሳይሆን በእሱ አፍ የሚታሰብ ያድርግላችሁ። የአገልግሎት እንዲቀጥል፣ አገልግሎቱ እንዲጸና፣ አገልግሎቱ እንዲጠነክር በሁሉም የምትራዱትን በሙሉ እግዚአብሔር ይርዳችሁ፣ እግዚአብሔር ያግዛችሁ። እንዲህ ያለው ምስጋና ከእግዚአብሔርም የሚገኝ ምስጋና ነው። ይሄ ቃል የቅዱስ ጳውሎስ ብቻ ቃል አይደለም። ቅዱስ ጳውሎስ በመንፈስ ቅዱስ የተናገረው ቃል። እግዚአብሔር የሚያመሰግነን ጊዜ አለ። እናንተ ብፁዓን፣ እናንተ ብሩካን ለማለት ክርስቶስ ሲመጣ ዋጋ እንደሚሰጠን ማስተማመኛ ጭምር ነው። መልካም ላደረገ ሁሉ እግዚአብሔር በዳግም ምጽአቱ መልካም ይመልስለታል። ስለዚህ መልካም በማድረግ የምትተጉ በዚህ ቃል ተጽናኑ። እነ ቅዱስ ጳውሎስ ያስተማሩትን ወንጌል ለማስተማር ቤተ ክርስቲያን ስትተጋ በገንዘብም አስራታችሁን በማውጣትም ካህናቱን በሚያስፈልጋቸው በማገዝም በሙዳየ ምጽዋት ውስጥ የሚከተተውን በመክተትም ለቤተ ክርስቲያን ይጠቅማል የምትሉ ቤተ ክርስቲያን በቅዱስ ጳውሎስ ቃል ታመሰግናችኋለች። ይሄ የቤተ ክርስቲያን ምስጋና ከእግዚአብሔር ዘንድ የሚቆጠርላችሁ ምስጋና ነው። እግዚአብሔር ለሁሉም ሰው ይቁጠርለት። ይህን ካለን በኋላ ቅዱስ ጳውሎስ ያመሰገናቸው በዚህ ምክንያት ብቻ አይደለም። በሁሉም ነገር ስለሚያስቡት ብቻ አይደለም የሚያመሰግናቸው። ሌላም የሚያመሰግናቸውን ሁለተኛ ምክንያት ጨመረልን። ያ የጨመረልን ምስጋና ደግሞ አሳልፌ እንደሰጠኋችሁ ወግን ፈጽማችሁ ስለያዛችሁ አመሰግናችኋለሁ። ቅድም የጠቀስነው ትውፊት giving over ብሎ ነው አይደለም የተረጎመልን እንግሊዝኛ ከአባት ወደ ልጅ ማስተላለፍ ነው አይደለም፣ የሚተላለፍ ነው ያለ። እዚህ ጋር የሚተላለፍበትን መንገድ ቅዱስ ጳውሎስ በጉልህ አስቀምጧል። አሳልፌ እንደሰጠኋችሁ እሱ ተቀበለና ለሚቀበሉት ደግሞ ምን አደረገው? አሳለፈ። እዚህ ውስጥ የምናገኘው ምንድን ነው? ቅብብል። ትውፊት ማለት ቅብብል ነው ያለው። ለዚህ አባቶች ኖረውበት አባቶች ተምረው አባቶች አምነውበት ለልጆቻቸው የሚያስተላልፉት ነገር ቅብብል ይባላል። ያ ቅብብል በግዕዙ ምን ይባላል? ትውፊት። በግሪክ ቋንቋ ምን ይባላል? ፓራዶሲስ። በ social media ላይ በእንዲህ አይነት ጉዳይ ላይ ክርክር የሚገጥሟችሁ ሰዎች ይመጣሉ። ቃላቱን እየደጋገምን የምንነግራችሁ ለዚህ ነው። ወጣ ስንል ከሌላኛው አቅጣጫ በሰሙት ትምህርት የሚሟገቱ ሰዎች አሉ። የመጽሐፍ ቅዱሱ ግሪኩም የተጻፈበትን ግዕዙ የሚለውንም እንድትይዙት የምንፈልገው ለዚህ ነው። አሳልፌ የምሰጧችሁ ክርስትና እንደ አጠቃላይ ስንመስለው ምን ይመስላል መሰላችሁ? የዱላ ቅብብል ሩጫን ይመስላል። የዱላ ቅብብል ሩጫን እናውቀዋለን አይደለም? አንደኛው ይሮጣል፣ ለሁለተኛው ያቀብላል፣ ሁለተኛው ለሶስተኛው፣ ሶስተኛው ለአራተኛው ያቀብላሉ። እዚህ ዱላ ቅብብል ላይ አንዱ ሲዘገይ ለተቀባዩ ምን ይሆንበታል? ይዘገያል። ሲፈጥንስ ይፈጥናል። ትውፊት ቅብብሎች ስንል ከአባት ወደ ልጅ የሚተላለፈው ቅብብሎች ልክ በእንደዚህ አይነት ሁኔታ ነው። እኛ በጥሩ ሁኔታ አቀባይ ከሆን የሚመጣውን ትውልድ የዛን ያክል እናፈጥነዋለን። እኛ የዘገየን አቀባይ ስንሆን የሚመጣውን ትውልድ በዛው መጠን እናዘገየዋለን። ከኛ ቀደም ያለው ትውልድ የሰራው ክፍተት የዘገየው መዘግየት ካለ እኛ ላይ መዘግየቱ ይታያል። የምንፈጥን ከሆነ ደግሞ ሌላው እንደዛው ይፈጥናል። በመንፈሳዊ አገልግሎት እንደዚህ ነው መሆን ያለብን። አባቶቻችን ፈጥነው ሮጠው ወንጌልን አቀብለውናል፣ መስቀልን አቀብለውናል፣ ቤተ መቅደስ ሰጥተውናል፣ የጌታ ስጋና ደም ሰጥተውናል። የተሟላ በወንጌል ላይ የቆመ የተመረኮዘ ስርዓት ሰጥተውናል። አለማወቃችን፣ አለመጠበቃችን፣ አለማስተላለፋችን ብዙ በግ እያስነጠቀ ያስቀድማል። ያወቀ የነቃ የጠነቀቀ ደግሞ ከፊት ቀድሞ ያስረክባል፣ ባለ ዋንጫ ያደርጋል ልጆቹን ትውልዱን ማለት ነው። ክርስቲያኖች በዚህ በቅብብል ውስጥ እንደ መንፈሳዊ መልእክት ለእኛ የሚተላለፈው መልእክት ምን መሰላችሁ? የእሳት ልጅ አመድ የሚባል ነገር አለ አይደለም? የእሳት ልጅ አመድ እንዳንሆን ነው መጽሐፍ ቅዱስ የሚመክረን። አባቶቻችን ያቀጣጠሉትን የመንፈስ ቅዱስ እሳት የበለጠ አጥብቀን የምናቀጣጥል የምናስፋፋ ነው መሆን ያለብን። ቅዱስ ጳውሎስ የቅብብሉን መንገድ አሳልፌ እንደሰጧችሁ እሱ ተቀበለ ከሌላው አሳልፎ ደግሞ ለሚመጣው ሰጠን። አሳልፎ የሰጠንን ግን ሲነግረን ምንድን ነው የሚለን? ወግ ብሎ ያስቀምጠዋል። ሐዲስ ኪዳን መጽሐፍ እስከጀመረበት እስከ 45 እስከ 50 ዓመት አካባቢ ድረስ የቤተ ክርስቲያን ትምህርት ይተላለፍ የነበረው በዚህ አይነት መንገድ ነው። ወግ በተባለው፣ ትውፊት በተባለው፣ ቅብብል በተባለው መንገድ ነው ይተላለፍ የነበረው። ያንን ነው ቅዱስ ጳውሎስ ወግ ብሎ የገለጠው። አሁን ወግ ብሎ የገለጠውን ቃል ግን የቆሮንቶስ ክርስቲያኖች ምን አድርገውታል ነው የሚለን? ፈጽመው ይዘውታል፣ ይዘውት ተገኝተዋል። የማይረባ የማይጠቅም ነው ብለው አልለቀቁም አብዛኛዎቹ። በኋላ ከቁጥር 3 ጀምሮ ደግሞ የሚመጣባቸው የተዉት የለቀቁታል። ቅዱስ ጳውሎስ የሚያመሰግናቸው ወግን ፈጽማችሁ ስለያዛችሁ አመሰግናችኋለሁ ብሎ የሚያመሰግናቸው እነኚህ ይዘው የተገኙትን ሰዎች ነው። አሁን የምንይዘው ወግ መያዝ ከሌለብን ወግ፣ የምንይዘው ልማድ መያዝ ከሌለብን ልማድ፣ የምንቃወመው ወግ በደንብ አድርገን ልንጠብቀው ከሚገባው ወግ ጋር በዚህ ዘመን ተቀላቅሎብናል። ብዙ ሰዎች እንዲቀላቀልብን አድርገዋል። መጽሐፍ ቅዱስ እነኚህ ነገሮች የሚነግረን ነገር አለ። አጠር አጠር አድርገን ብለን አጠር አጠር አድርገን የምንይዛቸውና የማንይዛቸውን ለይተን በዛሬው ትምህርታችን ለማየትና ለማጠናከር እንሞክራለን። መጀመሪያ እንግዲህ መጽሐፍ ቅዱስ አትያዙ ወይም ደግሞ ተውት የሚለንን ወግ ባጭሩ እንየው። ይህንን ለማየት ስንጀምር ወይም ደግሞ ስንነሳ ትኩረት ልንሰጥባቸው የሚገባ ነጥቦቻችን አሉ። እግዚአብሔር ሲፈቅድልን በሚቀጥለው ክፍለ ጊዜ እነኚህን ለማየት እንሞክራለን። መጽሐፍ ቅዱስ አትያዙ የሚለን ነገሮች ግን ምንድን ናቸው? ወይም መጽሐፍ ቅዱስ የሚቃወማቸው ወግና ባህሎች ምንድን ናቸው ስንል ከእግዚአብሔር ፍቃድ ውጭ በቀጥታም ሆነ ቀጥተኛ ባልሆነ መንገድ የእግዚአብሔርን ትእዛዝ የሚሽሩ፣ ከአምልኮተ እግዚአብሔር የሚያወጡ ሲሆኑ መጽሐፍ ቅዱስ እነኝህን ይቃወማቸዋል። የማንም ባህል ይሁን የማንም ወግ ይሁን መጽሐፍ ቅዱስ ምን ያደርጋቸዋል? ይቃወማቸዋል። እንደዚህ ይለናል፣ የአሕዛብን ፍቃድ ያደረጋችሁበት ዘመን ይብቃችሁ። በዝሙትና መዳራት በዘፈንም ጣዖትን በማምለክ የኖራችሁበት ዘመን ይበቃልና በዚህም ነገር ወደዚያ ከእነርሱ ጋር ስለማትወጡ እየተሳደቡ ይደነቃሉ ይለናል። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 3 እስከ 4። ዝሙት፣ ስካር፣ ጣዖት አምልኮ፣ መዳራት ያለበት ማንኛውም ወግና ልማድ መጽሐፍ ቅዱስ አይቀበለውም፣ ይቃወማል። የማንኛውም ማህበረሰብ ልምድ ተብሎ ይያዝ ጣዖት አምልኮ ከሆነ ጣዖት አምልኮ፣ መናፍስት መጥራት ከሆነ መናፍስት መጥራት ነው። ቢሾፍቱ የሚደረግ አባይ በረሃ የሚደረግ የሀተራራም ስር ይደረግ የትም ቦታ የተደረገ ጣዖት አምልኮ ጣዖት አምልኮ ነው። መናፍስት ጠሪነት መናፍስት ጠሪነት ነው። ዛር አቃቢ መልአክ አይደለም፣ ጠባቂ መልአክ አይደለም። የማንም ይሁን ጣዖት አምልኮ ነው። ለሰይጣን መገዛት ነው፣ ከእግዚአብሔር ፍቃድ ውጪ መሆን። ስለዚህ በጣዖት አምልኮ የኖራችሁበት ዘመን ይበቃል። የአባቴ ነው የእናቴ ነው ብላችሁ አትያዙት። ወግ ነው ባህል ነው የእኛ ማንነት ነው ብላችሁ አትቀጥሉበት። መጽሐፍ ቅዱስ ይነግረናል። እዛው አባታችን ቅዱስ ጴጥሮስ በጻፈልን መልእክት ቀዳማዊ ጴጥሮስ ምዕራፍ 1 ቁጥር 18 ላይ ይሄ አሁን ያልኳችሁን የበለጠ ግልጥ ያደርገዋል። ምን ይለናል መሰላችሁ? ስለዚህ የልቦናችሁን ወግ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። ታጥቃችሁ ተዘጋጅታችሁ ክርስቶስ ሲገለጥ የምታገኙት የሰማይ ተስፋ አለ። ሰማያዊት ኢየሩሳሌም ተስፋ ናት ለኛ። ክርስቶስ ተስፋ ነው ለኛ። ዘላለማዊ ክብር ለኛ ተስፋ ነው። ፈጽማችሁ ተስፋ አድርጉ ካለ በኋላ እንደሚታዘዙ ሰዎች ባለማወቃችሁ አስቀድማችሁ የኖራችሁበትን ምኞት አትከተሉ ካለ በኋላ ዝቅ ብሎ ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ ይላል። ከአባቶች የሚወረስ ከንቱ ኑሮ አለ። ይሄን ከአባቶች የተወረሰን ከንቱ ኑሮ በቀድሞ ትውልዶች ውስጥ ሲወደስ የኖረ ክፉ ምኞት ነው። አሁን እኮ በአንዳንድ ማህበረሰብ ውስጥ ወንድ ብዙ ሴት መያዙ የወንድነት መለኪያ ነው አይደል? በአንዳንድ ማህበረሰብ ወግ ውስጥ ከብዙ ወንድ ጋር ያልደረሰች ሴት ፈላጊ የሌላት ተብሎ አይደለም የምትፈረጅ፣ ዝሙቱ ማለት ነው። ከአባቶች የተወረሰ ከንቱ ኑሮ ይለዋል ይሄ መጽሐፍ። ከንቱ ኑሮ፣ በጣዖት አምልኮ መኖር ከንቱ ኑሮ፣ ምንም ከአባቶች ይወረስ። የአባቴ የእናቴ ልማድ ነው፣ የአባቴ የእናቴ መንፈስ ነው ብለው የሚከድሙ የሚሰግዱ የሚገዙለት አሉ አይደለም። ይሄ ኑሮ ልክ አይደለም። ምንም ከአባት ከእናት ይወረስ። እነዚህም ብቻ አይደለም መጽሐፍ ቅዱስ የሚቃወምልን፣ በመንፈሳዊው ዓለም ተሸፍነው የነበሩትንም መጽሐፍ ቅዱስ ተቃውሟቸዋል። በማቴዎስ ወንጌል ምዕራፍ 15 ስታነቡ ጌታችንና መድኃኒታችን ኢየሱስ ክርስቶስ ያስተማረውን ትምህርት ታገኛላችሁ። ጌታ መድኃኒት ኢየሱስ ክርስቶስ ተጠየቀ። የተጠየቀው ጥያቄ ምንድነው? ደቀ መዛሙርት ስለምን የአባቶችን ወግ ይተላለፋሉ? ጥያቄውን ተመልከቱ። ስለምን የአባቶችን ወግ ደቀ መዛሙርት ይተላለፋሉ? ጌታ ሲመልስ ምን አለ? እናንተስ አለ። አሁን የአባቶችን ወግ መተላለፋቸው ልክ ነው አላለም ጌታ። እናንተስ አላቸው፣ ስለ ወጋችሁ የእግዚአብሔርን ቃል ስለምን ትሽራላችሁ አላቸው። የማንጠብቀው ወግ፣ የምንቃወመው ወግ፣ የምናስወግደው ወግ የእግዚአብሔርን ቃል የሚቃወም ወግ አያስፈልግም። ምንድነው እነሱ ጋር የነበረው ወግ መሰላችሁ? ልጆች የበኩር ልጅ ይሰጣል።
የበኩር ልጆቻቸውን መስጠት ሳይፈልጉ ሲቀሩ ወይም ደግሞ ሳይችሉ ሲቀሩ ሌሎቹ ምጽዋት ይሰጣሉ ለቤተ ክርስቲያን፣ ልጆቻቸውን ራሳቸው ጋር ያስቀራሉ። መባ እያስገቡ መባ ማስገባት ያልቻለው አንድያ ልጁም ቢሆን አሳልፎ ይሰጣል። ስርዓት ነው ብሎ ለእግዚአብሔር ትእዛዝ ሊገዛ ብሎ ሙሴ እንደተናገረው በኩር ሁሉ የኔ ነው ስላለ፣ እግዚአብሔር በኩር የኔ ነው ስላለ በኩራቸውን እየወሰዱ ለቤተ መቅደሱ እንደ ኦሪቱ ትእዛዝ ይሰጣሉ። በኩራቸውን የሰጡት ልጆች የተሰጡት ልጆች ወላጆች ከቤተ መቅደስ ከሚሰጠው ከመስዋዕቱ ተረፍ እንዲበሉ ይፈቀድላቸዋል። አሁን አባት ያችንን መስዋዕት እየበላ ለልጁ የሚጦረውን መጦር እያሳለፈ ያድጋል። እግዚአብሔር የመጀመሪያውን በኩር ስጡ ያለበትን ልጆቻቸውን እንዲቀድስላቸው ቤተሰባቸውን እንዲቀድስላቸው እግዚአብሔር የሰጣቸውን ዓላማ ትተው ወላጆችን ያለ ልጆች ማስቀረት ጀመሩ አይሁድ። በዚህ ደግሞ አላቆሙ። አባት ሲያረጅ ሲሸመግል ምንስ ቢሆን ልጄ ነው ብሎ ወደ ቤተ መቅደሱ ይሄዳል። ይሄድና እባክህ ልጄ አሁን ደክሜያለሁና ጡረኝ ይለዋል። ስለ እኔ ከመባ የበላኸው ይሁንህ ብለህ ስደበው እያሉ ያስተማሩ ማለት ነው። ስድብ ነው የሚያስተምሩ። አባት እንዲህ ተብሎ ይመለሳል እንዴ? ለአባት እንዲህ ያለ እንኳን አርጅቶ በብርታቱ ዘመን ለልጅ እንዲህ ይመለሳል እንዴ? በእኔ የተጠቀምከው ጥቅም ይብቃህ በለው እያሉ እያስተማሩ ይመልሱታል። እናንተስ ስለወጋችሁ ለምን የእግዚአብሔርን ትእዛዝ ተላለፋችሁ? ሂድና ለአባትህ እንዲህ በለው ትላላችሁ ብሎ ጌታ ወቀሳቸው። አባትና እናትህን አክብር የማን ትእዛዝ ነው? የእግዚአብሔር ትእዛዝ ነው። ስለ እግዚአብሔር ትእዛዝ እነሱ ሊጠብቁት የሚገባውን ትእዛዝ ትተው ወጋቸውን ስለጠበቁ ክርስቶስ ምን አደረጋቸው ነው የሚለው፣ ወቀሳቸው። መጽሐፍ ቅዱስ እንዲህ ያለውን ወግ እንዳንጠብቅ ያስተምረናል። ሌላው እንግዲህ ቆላስይስ ምዕራፍ 2 ላይ ያለ ቃል ነው። ቆላስይስ ምዕራፍ 2 ቁጥር 8 ላይ እንደዚህ የሚቃወመውን ወግ እናያለን። እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ በፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ ይላል። እዚህ ጋር የምናገኘው ዋናው ነጥብ ምንድን ነው? እንደ ክርስቶስ ትምህርት ሳይሆን እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት የክርስቶስን ትምህርት እየተቃወምን ማንነታችንን እንጠብቅ ማለት በክርስትና ውስጥ አልተፈቀደም። ይህን ያስተምረናል። ቆላስይስ ምዕራፍ 2 ቁጥር 8 ላይ ነው አሁን ጥቅስ ያነበብኩላችሁ። ስለዚህ መጽሐፍ ቅዱስ እነኝና እነኝን የመሳሰሉትን ይቃወማል። ታዲያ ቤተ ክርስቲያን ውስጥ ያለው ወግና ልማድ ምን አይነት ነው? እንደ ክርስቶስ ትምህርት የሆነ ወግና ልማድ ነው። ክርስቶስ ከእናቱ ጋር ተሰዷል። የወንጌል እውነት ነው። በስደት ውስጥ ያጋጠመው በሙሉ በቤተ ክርስቲያን ትውፊት ተጠብቋል። ያንን ትውፊት ደግሞ ሲጠብቁ ኖረው እና አባ ጽጌ ድንግል፣ ሌሎቹም ቅዱሳን አባቶቻችን እና አባ ጊዮርጊስ ዘጋስጫ የክርስቶስና የእመቤታችንን ስደት ቅኔ ተቀኙለት፣ መዝሙር ዘመሩለት፣ አነቡለት፣ 40 ቀን 40 ሌሊት ዘመሩለት፣ እልል አሉለት። ሐዘናቸውን እንጉርጉሯቸውን ልክ እንደ ኤርሚያስ ሰቆቃወ ኤርሚያስ ነው አይደለም የምንለው፣ የኤርሚያስ እንባ ማለት ነው አይደለም። ልክ እንደዚህ ሐዘናቸውን በቅኔ ያስቀመጡት ጌታ ለእኛ ሲል ተሰደደ የሚለው መመለሱ ላይ ደግሞ ደስታቸውን አደረጉና ይህንንም በቅኔ ገለጹት። ይሄ እንደ ክርስቶስ የሆነ ወግ ነው ወይስ እንደ ሰው ልማድ የሆነ ወግ ነው? እንደ ዓለማዊ እንደ መጀመሪያ ትምህርት ነው ወይስ እንደ ክርስቶስ ትምህርት ነው? እንደ ክርስቶስ ትምህርት ነው። ክርስቲያኖች አይቀላቅሉብን ሰዎች። መጽሐፍ ቅዱስ የሚቃወመውን ከማይቃወመው በደንብ አድርገን እንለየው። ይህ እንደ ክርስቶስ ትምህርት ነው። ስለዚህ ነው በቤተ ክርስቲያን ወርሃ ጽጌ ይባላል። ምን ማለት ነው? የአበባ ወቅት። በአበባ ወቅት ላይ የክርስቶስ ስደት ታስብበታል። ይህ እንደ ክርስቶስ ትምህርት የሆነ ወግ ነው፣ ልማድ ነው። ወይም ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 11 ቁጥር 2 ላይ አሳልፌ እንደሰጠኋችሁ ወግን ሁሉ ስለያዛችሁ አመሰግናችኋለሁ የተባለበት ቤተ ክርስቲያን ልትመሰገንበት የሚገባ ወግ ነው። ማንን አሰበች እዚህ ጋር? መናፍስት ጠራችበት፣ ጠነቆለችበት፣ ጣዖት አመለከችበት። ሙሉ ሌሊት የጌታ መድኃኒት የኢየሱስ ክርስቶስ የእናቱ የእመቤታችን የቅድስት ድንግል ማርያም ስደት ይነሳል። እንዴ የእኛ መከራ እንኳን እኮ እንዲጻፍ እናደርጋለን። ስንት መጽሐፍ እንጽፍ የለ እንደኛ ስለ ራሳችን እናስጽፍ የለ? ሰው እየቀጠሩ የሚያጽፉ ሰዎች አሉ እንዴ? አሉ አይደል እንዴ? የ17 ዓመቷ ብላቴና የዓለሙን መድህን ኢየሱስ ክርስቶስን አቅፋ በሲና በረሃ በግብፅ አሸዋ ወገን ዘመድ በሌለበት ምድር በማታውቀው ምድር የተንከራተተችው መንከራተት መነሳቱ እንደ ክርስቶስ አይደለም። ክርስቶስ ለማን መጥቶ ክርስቶስ ለምን ተሰደደና ስደታችንን ሊክስ አይደለ እንደ የተሰደደው? ይህ እንደ ክርስቶስ ወግ ነው። እንደ ክርስቶስ ያልሆነ ወግ አይደለም። እንደ ክርስቶስ ያልሆነ ወግ ግን አለ፣ እሱን አንቀበለውም። እንደ ክርስቶስ ያልሆነ ልማድ አለ፣ እሱን አንቀበለውም። ቤተ ክርስቲያንም ይህን አይነቱን ልማድ ፈጽማ ታወግዘዋለች። ግልጽ ነው። እንደ ክርስቶስ ያለ ወግ ትውፊት ስናነሳ አሁን በእናቶቻችን ልማድ በተለይ በእነ እቴጌ ምንትዋብ ደብረ ቁስቋም ስትቋቋም ጎንደር አካባቢ ከደብሯ መቋቋም ጋር ተያይዞ በወቅቱ የነበሩት መንግስታት አይ የእመቤታችንና የጌታን ስደትማ እንደው እንዲሁ አላሳልፈውም ብለው ጾም ጀመሩ። 40 ቀኗን እጾማለሁ ብለው ማለት ነው። ከዛ በኋላ አንዳንድ ሰው እንደዚሁ ከእናት ወደ ልጅ ከአባት ወደ ልጅ እየተላለፈ በድብቅ መጾም ተጀመረ። ጽጌ ውስጥ ጾም እጾማለሁ ተብሎ የሚታወጅ ጾም የለም። ይሄን እናውቃለን አይደለም ሁላችንም? ምክንያቱም ወርሃ ጽጌ ይባላል እንጂ ጾመ ጽጌ የሚባል የቤተ ክርስቲያን ስርዓት ራሱ የለም። ወርሃ ጽጌ ነው የጽጌ ወቅት ወይም የጽጌ ወቅት ሲባል የአበባ ወቅት ማለት ነው። ወቅቱ እንደዚህ ነው። መጾም የሚፈልግ ሰው በራሱ ነው የሚጾመው። ሰዓቱን ቀይሮ አኗኗሩን አስተካክሎ ግንኙነቱን መጥኖ ይጾማል። በረከት ያገኛል። እነኚህ የሕግ ያልሆኑን አጽዋማት በአዋጅ ያልታወጁ አጽዋማትን ግን እያወጁ መጾም እንደ ክርስቶስ ትምህርት አይደለም። በግል የሚጾም ጾም ፊትህን ተቀባ አይደለም የሚለን፣ ጾመኛ መስለህ አትታይ ነው አይደለም የሚለን። የግል ጾም ነው፣ ለሌላው ሰው አይነገርም። በድብቅ የሚጾም ነው፣ ራሳችን ብቻ የምናደርገው። እንደዚህ አይነት ወጎች አሉ። ቤተ ክርስቲያን እነኝህን ሁሉ ለይታ የምትኖር የምታስተምር ናት። ይህ እግዚአብሔር ያዘዘልን የፈቀደልን መልካም ኑሮ ነው። ከዛ እንግዲህ ወጣ ስንል እንደ እግዚአብሔር ፍቃድ በሚቀጥለው ደግሞ የምናየው የቤተ ክርስቲያን እንድንጠብቀው መጽሐፍ ቅዱስ የሚያዘን ወግ አለ። ወግን ፈጽማችሁ ስለያዛችሁ ነው አይደለም የተባለው። ያንን ወግ ከዚሁ ጋር ተቀጥለን እናየዋለን። ሌላው በሚቀጥለው ሳምንት ትምህርታችን የምናየው እግዚአብሔር ከፈቀደልን፣ እግዚአብሔር ካበረታን፣ መንፈስ ቅዱስ ፍቃድ ይሁንልንና የሴቶች አገልግሎት በዚህ ክፍል ላይ ተነስቷል። የምን አገልግሎት አለ እናቶች? የሴቶች አገልግሎት። አሁን በሴቶች አገልግሎት ላይ ብዙ ግራ መጋባት አለ። በዚህ ቦታ ላይ የሴቶች ትንቢት መናገር ጭምር ተቀምጧል። በጸሎት መሳተፋቸው ተቀምጧል። በጸሎት ቦታና በአምልኮ ደግሞ ምን አይነት አለባበስ ሊለብሱ እንደሚገባ መጽሐፍ ቅዱስ እዚህ ላይ ያስተምረናል። ይህንን ትምህርት በደንብ እንድንማር የሚቀጥለው ሳምንት ተዘጋጅታችሁ ነው። ሻርፕ የሌላችሁ ሻርፕ አድርጋችሁ፣ ነጠላ የሌላችሁ አሁን ነጠላ ይዛችሁ ነው። በደንብ እንማራለን። የተሳቀቀ የሚማር መኖር የለበትም። ለማወቅ ልንታነጽ ነው አይደለም የመጣ ነው። እዚህ በደንብ እንድንታነጽ ሆነን እንደ እግዚአብሔር ፍቃድ እንማራለን። ለወንዶችም መልእክት አለ። ፀጉር ስለማስረዘም ያነሳል። አንብቡት ክፍሉ አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 2 እስከ ቁጥር 16 ብያቸው የለ በደንብ አንብቡት። ራስነት እዚህ ላይ ተነስቷል። በትዳር ውስጥ የወንድና የሴት ሚና። ፌሚኒስቶች በዚህ ጉዳይ ላይ የሚያነሱት ጥያቄ አለ አይደል? እኩልነት ከመጽሐፍ ቅዱስ የወንድ ራስነት ትምህርት ጋር የሚጋጭ የሚመስላቸው ሰዎች አሉ። ግን ይገርማቸዋል። ቅዱስ ጳውሎስ ይላል መሰላችሁ እዛ ምዕራፍ 2 ቁጥር 9 እና ቁጥር 11 ላይ ስታነቡ ወንድ ያለ ሴት፣ ሴት ያለ ወንድ አይሆንም ይላል። የመጨረሻዋን ቃል ድገሟት። ምን አይሆንም? ወንድ ያለ ሴት፣ ሴት ያለ ወንድ አይሆንም። ወንድ ያለ ሴት ጎዶሎ ነው ማለት ነው አይደለም? ጎዶሎ ነው። ራስ ሲባል እዚህም ጋር የሚነሱ ጥያቄዎች አሉ። ትዳር ውስጥ ስላለው ክርስቲያን ቤተሰብ፣ ክርስቲያን ሚስት፣ ክርስቲያን ባል ለባላቸው ለሚስታቸው ሊኖራቸው ስለሚገባው ትምህርት የመጽሐፍ ቅዱስን እናያለን። የእውነተኞቹን ፌሚኒስቶች ትምህርትና የተዛባባቸውን ፌሚኒስቶች ትምህርት እንደ እግዚአብሔር ፍቃድ እናየዋለን ማለት ነው። አሉ በጣም የተዛባባቸው ፌሚኒስቶች አሉ። ሌላው ጠይቃችሁ የምትመጡና ስንማር ግልጽ እንዲሆንላችሁ ቁጥር 10 ላይ ያለችዋን ነጥብ ጠይቋት። ቁጥር 10 ላይ ሴት ከመልአክ የተነሳ ብሎ የሚገልጠው ነገር አለ። እቺ ቃል ምን ማለት እንደሆነች አንብባችሁ ጠይቃችሁ ልኝ። ስለዚህ ሴት ከመላእክት የተነሳ በራሷ ላይ ስልጣን ሊኖራት ይገባል። ከምን የተነሳ ነው የሚለው? ከመላእክት። ምን ማለት ነው? እነኚህን ነገሮች በደንብ አስተውላችሁ ነውና ጠይቃችሁ ነው፣ አንብባችሁ ነው። ህዳጉን ይዩት። ሰምታችሁኛል። ህዳጉን የምንለው ይሄ footnote የምትሉት ማለት ነው። የግርጌ ማስታወሻ አለ አይደለም? መጽሐፍ ቅዱስ ግርጌ አለው። ግርጌ ላይ ያሉትን ጥቅሶች በሙሉ አብራችሁ አንብቧቸው። የምታገኙትን ጠይቁ። በሚዲያውም ሆነ በሌላ መጋቢ ሃይማኖትንም አድራሻቸው አላችሁ አይደለም? ግሩፓቸው ውስጥ በዚህ ጉዳይ ላይ ያሉትን አንብቡና ጠይቋቸው። የሚሰጧችሁን መልስ ያዙ። በወረቀትም ቢሆን ቴክኖሎጂ ያግባባን የለ። በዚህ ጉዳይ ላይ ጠይቃችሁና እንደ እግዚአብሔር ፍቃድ በሚቀጥለው እንማራለን። ስለዚህ የሚቀጥለው ሳምንት ነጠላ አርጉ፣ ሴቶች ነጠላ አርጉና አንድ ትምህርት እንጀምራለን። እዚህ ወግ የመጠረቅ ትምህርት አይደለም እየተሰጠን ያለው፣ የወንጌል የሚያንጸን የሚጠቅመን ቃል ነው እየተሰጠን ያለው። ተዘጋጅታችሁ ኑ። እግዚአብሔር በቸርነቱ ይርዳን። የሰማነውን በልቦናችን ያሳድርልን። ከዓለማዊ ወግና ባህል ወጥተን በቤተ ክርስቲያን ልማድ ወግና ትውፊት ክርስቶስን በመምሰል የምናድግበትን ትውፊት እንድንይዝ አምላካችን ልዑል እግዚአብሔር በቸርነቱ ይርዳን። የሰማነውን በልቦናችን ያሳድርልን። የእግዚአብሔር ቸርነት የእናታችን የእመቤታችን የቅድስት ድንግል ማርያም ጸሎትና ምልጃ የቅዱስ መርቆሬዎስ የአባታችን የአቡነ ተክለ ሃይማኖት ጸሎታቸው፣ ረድኤታቸው፣ በረከታቸው ከሁላችንም ጋር ይሁን። ምንድነው ሁለት ማስታወቂያዎች አሉኝ የማነሳላችሁ። አንደኛው ጽጌን አንዱን እሁድ እናበላለን ብለን ነበር አይደለም? ያው ሙሉ መሆኑን ስላረጋገጥን እዚህ መድኃኔዓለም እናበላ የነበርነውን ነገር ቀርቷል ልንላችሁ ነው። ያው ሙሉ ነው ሁሉንም እሁዶች። አንዳንድ እሁድ ክርስቲያኖች ተሰባስበው ሲዘምሩ፣ ሲያመሰግኑ፣ ሲያገለግሉ ያደሩትን ካህናት የማብላት ልምድ አለ ብለናል አይደለም? ይሄ በቤተ ክርስቲያን ውስጥ ያለው መልካም ልምድ ነው። በአገልግሎት የሚደክሙትን ማሰብ በሁሉ ስለምታስቡኝ አይደል ያለው የምናስብበት ነው። ግን ሙሉ ስለሆነ እንደማይደረግ ልንነግራችሁ ነው። ድንገት እንዴት ሆነ እንዳትሉ፣ አንዳንድ ሰው ደግሞ ድንገት ግራ እንዳይጋባ ነው። ይህንን ልናስታውቃችሁ ነው። ከዛ ውጪ ይህንን የሚያስቡ አሁን ግን ምንም የሌላቸው ገዳማት አሉ። ራሱ የጽጌው ድርሰት የተደረሰባቸው ገዳማት አሉ እዚህ ኢትዮጵያ ውስጥ አሁን ግን ምንም የሌላቸው። አሁን በተለይ ባለው ትንሽ ካለው ከድርቁም ከሌላውም ጋር ተያይዞ በጣም ጉዳት የደረሰባቸው ገዳማት አሉ። እስኪ ጠይቁና ሄዳችሁ ለመጎብኘት ሞክሩ። እዚህ አቶ ሙሉጌታ እነሱን ያውቃል። ለምሳሌ ሄዳችሁ እነሱን ለመጎብኘት እንሞክር። ሄደን እንሳለም። ጽጌው ሲያልቅ እዛ ትልቅ ንግስ አለ። የምትችሉ ሰዎች እነኝንም ቦታዎች ትኩረት ሰጥታችሁ እዩዋቸው። ትኩረት ሰጥታችሁ እዩዋቸው። የሚጠቅም ነው፣ የምንባረክበት ነው። እግዚአብሔር በቸርነቱ ይርዳል። ይሄን ነው። ሌላው ነገር ግን ምንድን ነው? የፊታችን እሁድ ሰንበቴ አለን።
የአቡነ ተክለ ሃይማኖት ሰንበቴን ታውቁታላችሁ። ጥቅምት 28 የጻድቁ አቡነ ተክለ ሃይማኖት ሰንበቴ ማህበር አለ። ስለዚህ ያው በተለመደው ቦታ በቦሌ ሚካኤል ተገኝታችሁ እንድታከብሩ ነው። ይሄ ለመንገር ነው። የሰማነውን በልቦናችን ያሳድርብን።
ቃለ ሕይወት ያሰማልን።
ለጸሎት
ቃለ ሕይወት ያሰማልን።